ላይኛው የኮንዶሚኒየም ሁለተኛ ፎቅ ላይ ቡና ዱም ዱም ብሎ በቃ ኮንዶሚኒየም ላይ ነው የምንኖረው። ላይ ሲደበደብ እታች ው ያለ ነው የሚመስለው ሰው።
በጣም አዎ፣ ይጮሃል።
አኗኗር ሂደቱን መልመድ መቻል አለብን። የአኗኗር ሂደቱን ሳንለምድ ነው ብድግ ብለን በ21 ኢንች ቤት ውስጥ 61 ኢንች ቴሌቪዥን እንደመግጠም ማለት ነው። ሚስት የሆነ ሀሳብ ታቀርባለች፣ ባል የሆነ ሀሳብ ያቀርባል፣ ወራሽ የሆነ ሀሳብ ያቀርባል ምናምን እያለ በቃ ብትንትንትንትን ነው የሚለው። ለአልሚውም አካል ተቸግሯል። አልሚ የሆነውም አካል መጥቶ ከእናንተ ጋር ለማውራት ሲሞክር ይቸገራል።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ናችሁ? ይህ በዛ ኢትዮጵያ አጋዥ እግረ መንገድ ፕሮግራማችን ጀምሯል። ሳምንት እንግዲህ ስለ አብሮ ማልማት ከቶምሻ ጋር አንዳንድ ነገሮችን አውርተን ነበረ። በክፍል 2 ዛሬ ደግሞ እንግዲህ አንድ አልሚ መሟላት አለበት ብለን የምንላቸው ነገሮች፣ professional የሆኑ ነገሮችን ከቶም ጋር እየተጠያየቅን በጣም ቆንጆ ቆይታ ይኖረናል። እንኳን ደህና መጣ።
እንኳን ደህና መጣ መልሰን። እውነት ነው። ባለፈው የነበረው ሀሳብ ላይ አብዛኛውን ጊዜ ጀነራል አድርገን ነው የነገርናቸው። በክፍል 2 እንገናኝ በሚል ክፍል 2 ላይ አሁንም በጣም በትኩረት መያዝ አለበት ተብሎ የሚባለው የመሬት ባለይዞታ የሆነ ሰው ምንድነው ማድረግ ያለበት?
የመሬት ባለይዞታና አልሚ የሚባለው አካል ምንድን ነው ማድረግ ያለባቸው?
አዎ፣ ክፍል 3 ላይ አልሚውን እናወራዋለን። ክፍል 2 ላይ ግን መሬት ያላቸው ሰዎች ምንድነው ማድረግ ያለባቸው? ምንድነው የሚያስፈልጋቸው? ያ ሳይታወቅ አልሚ ነኝ ማለት አግባብ የለውም። ማለት ደላላውም ስለሰለቸው ነው። በዚህ አጋጣሚ ደላላውም ከተማ ላይ አብሮ የሚያለማ ሰው አምጣልኝ ይባላል።
እውነት ነው።
ከዛ የምታውቃቸው በጣም ገንዘብ ያላቸው አቅም ያላቸው ሰዎች ካልሆኑ እንዳታመጣ ይባላል። እና እኔ ብዙ ጊዜ ተቀምጫለሁ። ያው እንደነገርኩሽ ከ2.5 ሚሊዮን ከዛም በላይ ካሬ ሜትር ይዞታዎች አሉ አብሮ ለማልማት ስራ ዝግጁ የሆኑ። እነዛን ያው የሚፈልጉ አካላቶች በማህበር ተደራጅተው ያሉ ግለሰቦችም ሊሆን ይችላል። እንደገናም ደግሞ ከተቋም ደረጃም በተቋም ባንክ ተቋማት፣ NGO ተቋማት፣ ትልልቅ የመንግስትና የግል ድርጅቶች ለሰራተኞቻቸው ቤት መገንባት ፍላጎት ቢኖራቸው ይዞታ ከየት አገኛለሁ፣ መሬት ከየት አገኛለሁ የሚለው ጥያቄ ብዙ ጊዜ ሊያስቸግራቸው አይገባም። መግዛት ብቻ አይደለም፣ አብሮ ማልማትም አንዱ optional ጥሩ መለመድ ያለበት ጉዳይም ስለሆነ ማለት ነው። ስለዚህ option ኣቸውን ሰፊ አድርገው ማየት እንዲችሉ አብረው የሚያለሙ አካላቶች አንደኛ በየሳምንቱ አንዳንድ ቀን በምናዘጋጀው የ live የቲክቶክ ቻናል ላይ፣ የኛ የአጋዥ ሚዲያ ቲክቶክ ቻናል ላይ ገብተው በየሳምንቱ አንዳንድ ቀን እንደዚህ አይነት መረጃዎች ስለሚሰጡ መሬታቸውን ይዘው ቢመጡ መልካም ነው። ስለዚህ መሬት ያላቸው ይዞታ ያላቸው ሰዎች ምንድን ነው ማድረግ ያለባቸው የሚለው መሰረታዊ ነገር ነው፣ መታወቅ አለበት እና ከእሱ አንጻር ነው እንግዲህ ዛሬ ለአድማጭና ለተመልካቾቻችን መረጃ የምንሰጠው።
እንግዲህ አልሚዎች ወይም ደግሞ የመሬት ባለ ይዞታዎች በምን አይነት መልኩ collab አድርገው መስራት እንደሚችሉ አንዳንድ ወሳኝ የሆኑ tip ኦችን የምንሰጥበት ሰዓት ነው ማለት ነው። በዚህ አጋጣሚ አዲስ አበባ ከተማ ላይ በየትኛውም አቅጣጫ ላይ 500 እና ከ500 ካሬ በላይ ያላችሁ ሰዎች፣ አብሮ ማልማት አንድ ላይ join አድርጋችሁ መስራት የምትፈልጉ ሰዎች በራችን ክፍት ነው። ከስር በምታገኟቸው ቁጥሮች contact አድርጉን እያለን እንግዲህ ወደ tip ኡ እንቀጥላለን።
ትክክል። እንግዲህ ከተማችን እንደምታየው የኮሪደር ልማት እንዳሸበረቃት ነው የሚገኘው።
Of course.
እንግዲህ እኔ ሶስት ልጆች አሉኝ። እግዚአብሔር ከሰጠኝ ወደፊት ሁለት እጨምራለሁ።
አምስት።
ስድስት ነው የሚሆኑት ነው አምስት ስድስት ነበር እቅዱ ያለሽ። አስቢው እነዚህ ልጆች ነገ እኔ ኳታር በነበርኩበት ጊዜ ይቆጨኝ የነበረውን ነገር ነው እያዩ ያሉት። ይቆጨኝ ነበር ማለት ከማህበረሰብ ሁኔታ አንጻር መንገድ ላይ ዚፑን ከፍቶ ምናምን ሽንቱን ሸንቶ ይሄዳል። አንዳንዱ ካካ የሚል አለ መንገድ ላይ።
ብዙ awareness
እና አዎ ያው እኔ ጋር ምንም የሚደበቅ ነገር ስለሌለ አድማጭ ለቤተሰብም እኩል የምናውቀው መረጃ ስለሆነ ጎር ስንል የምናየው ስለሆነ ምንም የምንዋሸው አይደለም። እንዲህ የሚያደርግ ማህበረሰብ ነበርን እና እነዚህ ነገሮች ስርዓት እንዲይዙ ራሱ ማድረግ ሌላ ትልቅ ነገር ነው።
ያው ትልቅ ለውጥ ነው፣ ምንም ጥያቄ የለውም።
አንደኛ ከጤና አኳያ በይ እኔ ድልድይ ስር ማለት ነው you have no idea።
በጣም።
አሁን እንዲያውም እግዚአብሔር ይመስገን መኪና ስላለ በመኪና እናልፋለን ብለን እንበል። ረጅም ዓመት የመኪና ስነዳ ግን በእግር የሚሄድን ሰው አስባለሁ። ፀሐይ ቀቅል ቢል ፀሐይ የሽንቱን ሽታ አስበሽዋል?
በጣም።
My God። እና የኮሪደር ልማት ቢያ እኔ ማለት ከምንም ነገር አንጻር አይደለም እነግርሽ፣ ጤናማ የሆነ የኑሮ style መለማመድ እንችላለን። ሀቅ ነው።
እውነት ነው።
ጤናማ በቃ ዘመናዊ የኑሮ style። ይሄ የፖለቲካውን ጉዳይ ይዛለ እንዳለ ተውልኝ፣ እዛው እንዳለ ባለበት እና አንድ ሰው መኖር ማለት እግዚአብሔር እኮ ሰውን ሲፈጥር እንደ ልቡ።
ደስ እያለው እንደ ራሱ እንዲኖርለት እኮ ነው የሚፈልገው። ራሳችን እኮ ነው እየገባን በየመንገዱ የተለያየ ቦታ አልባሌ ነገር እያደረግን ነገርን የምናበላሸው። ስለዚህ ጥሩ ነው። ከዚህ ልማት ጋር በተገናኘ አገር ልትሄድ ወደምታስበው አይነት ለምሳሌ የ satellite city የመገንባት፣ urban design ጥናት በማድረግ city ዎችን የመገንባት ምናምን ስራ የተሰራ ነው። በዛው ልክ ማህበረሰቡን እኩል እየገነቡ መምጣት ያስፈልጋል።
አዎ፣ yes፣ አንዳንድ ቦታ ላይ ቀድሞ ከተማው ይሰለጥንና
ማህበረሰቡ የለም።
Sorry to say this, but
ለምን ነው እንጂ ለምን እንወሻሻለን?
ያጋጥማል። በጣም በቃ ቦታው ከተማው ልምት ብሏል። ለአይን በጣም ደስ የሚል ነገር አለ። But awareness creation ላይ፣ globalization ላይ፣ globalization is not about ልብሶቻችንን መቀየር፣ አካባቢዎቻችንን ቀጣይ ነው የሚመጣው። ይሄ mindset ላይ ነው create የሚደረገው እና ከዛ አንጻር ራሱ ማህበረሰብን የሚያክል ነገር እኩል ምንድን ነው ከ urban ወይም ደግሞ ከ city
ካለው ጥናትና ግንባታ ሂደት ጋር እኩል ማመጣጠን ያስፈልጋል። በዚህ አጋጣሚ ለከተማ መስተዳድሮች የሚሆን ይሄ መልእክት በሳምንት አንድ ቀንም በሉት፣ በ2 ሳምንት አንድ ቀንም በሉት፣ በቴሌቪዥንም በሉት፣ በሬዲዮ አብራችሁን መስራት ትችላላችሁ። ማህበረሰቡ እውቀት ሊኖረው ይገባል። የአኗኗር ጥበብ። እኔ በነገራችን ላይ ኮንዶሚኒየም በሚገነባበት ጊዜ የዘመዶች ኮንዶሚኒየም ሄጄ አውቃለሁ። እላይኛው የኮንዶሚኒየም ሁለተኛ ፎቅ ላይ ቡና ዱም ዱም ብሎ ኮንዶሚኒየም ላይ ነው የምንኖረው። ላይ ሲደበደብ እታች ው ያለ ነው የሚመስለው ሰው።
በጣም አዎ፣ ይጮሃል።
አኗኗር ሂደቱን መልመድ መቻል አለብን። የአኗኗር ሂደቱን ሳንለምድ ነው ብድግ ብለን በ21 ኢንች ቤት ውስጥ 61 ኢንች ቴሌቪዥን እንደመግጠም ማለት እኮ ነው።
Of course.
ማለት ጭራሽ ነው የማይገናኝ።
አይገናኝም።
ስለዚህ አንዳንዴ የአኗኗር ሂደቱን መልመድ መቻል አለብን። ስለዚህ የእውቀት ሽግግር ያስፈልጋል ብለን እኛ ትንሽ ጠጠር ለመጣል የመጣ ነው። ምንም የተለየ የምንም አይነት ወገንተኝነት ኖሮን አይደለም የምናወራው። ትንሽ ለምሳሌ አብሮ ማልማት የሚባለው ሀሳብ አገርን ያሳድጋል፣ ማህበረሰብን ይደግፋል።
ደግሞ በጣም ደስ የሚለው ነገር low በሆነ ኢኮኖሚ ነው።
በጣም።
በጣም።
እዚህ ሀገር በነገራችን ላይ፣ ይቅርታ ምን ታቋርጦች፣ affordable house የሚባለው ካሬ ሜትሩ ሲቀነስ ነው።
Yes፣ ይሄ ካሬ ሜትሩ ሰፊ የሆኑ ለመኖር፣ yes፣ ብዙ ጊዜ affordable house የሚባሉት ለምሳሌ አሁን በቃ አንድ ሰው፣ okay፣ ድርጅት እንትን አልልም፣ mention አላደርግም፣ የሆነ የሆነ ብር ይወጣል። ከዛ ካሬው ስንት ነው ሲባል 65 ካሬ ባለ አንድ ክፍል።
በነገራችን ላይ እኔ ልጆች አልወልድም እንዴ? ማለት ልጆቼን ስወልድ የፀጉር ጫፍ ላይ፣ ትዳር ምናምን ሳገባ የጠፍር ጫፍ ላይ ነው እንዴ ማሳድራቸው?
ቤት ውስጥ።
የራሳቸው ቤት ሊኖራቸው፣ አንድ ሰው minimum ከ150 ካሬ ሜትር በታች መኖር የለበትም።
Of course.
Minimum ነው ምን
150 ራሱ እኮ በጣም እንትን ነው።
Of course። ስለዚህ መሬት ያላቸው ሰዎች አብረው ለሚያለሙ፣ በተለይ ማህበራት ሆነው ለሚመጡ ተቋማቶች opportunity ውን መፍጠር አለባቸው። አንድ እንደ real estate ተቋምም ሆነው ሲመጡ የሚገነባው ቤት ላይ ራሱ value ማድረግ አለባቸው። ምን አይነት ቤት ነው የሚገነባው?
ይዞታ ስታጋሩ literally እናንተ ብቻ አይደላችሁም ተጠቃሚ የምትሆኑት። እዛ ላይ እንኳን ገዝቶ የሚገባው ሰው እንኳን የሆነ በጣም በቃ ለሶስተኛው ሀገር ማሰብ ነው። ይሄ ምንድን ነው የሚባለው? Favor እኮ ነው።
ከራስ በላይ።
Favor ነው።
ከራስ በላይ። የአንድ ድርጅት motto ነሽ by the way።
Yeah, favor ነው፣ favor ነው። እዛ ላይ ለሚቀመጥ ሰው ብቻ ለማህበረሰቡ favor ነው።
ስለዚህ መሬት ያላችሁ ሰዎች አንደኛ መሬታችሁ ልታጋሩ ስትሉ ስለሚሰራው ዲዛይን ራሱ ማወቅ አለባችሁ። Preliminary design ኦች መያዝ አለባችሁ። Consult ማድረግ አለ። የራሳችሁ consultant ነው አብራችሁ ማውራት አለባችሁ። ዲዛይኑ እንደዚህ ነው፣ መኝታ ክፍሉ እንደዚህ ነው፣ ብርሃን በዚህ በኩል እንዲገባ አድርገናል፣ balcony ው እንደዚህ ነው ሲባል እህ አሃ የምታውቁ ከሆነ፣ የማታውቁ ከሆነ ደግሞ ባለሙያ ይዛችሁ አይ ይሄ እንዲህ ቢሆን፣ ይሄ እንዲህ ቢሆን ለማህበረሰብ ማሰብ ያስፈልጋል። ስለሚያለማው ብቻ ሰጥታችሁ እናንተ ዞር ከዛ የትም ፍጩ ዱቄትን አምጪ ከሆነ እየሰራችሁ ያላችሁት ትክክል አይደለም።
አዎ፣ ልክ
ማለት ሰው የወፍ ጎጆ ሲኖር አይገባውም።
Yes፣ እንግዲህ አሁን ራሱን የቻለ በጣም
በዚህ ሀሳብ በነገራችን ላይ በሌላ subject እመጣለሁ።
ረጅም ትንታኔ የሚፈልግ ነገር ነው። ግን እንደተባለው አልሚዎች እንግዲህ I mean የቦታ ባለቤቶች፣ የይዞታ ባለቤቶች ወደ አብሮ ማልማት እሳቤ join ለማድረግ ስትመጡ መጀመሪያ የካሬ ቦታችሁን በደንብ አድርጎ ማወቅ፣ ዲጂታል የሆነ ካርታ ማስወጣት፣ ህጋዊ የሆኑ ነገሮችን እዛ ቦታ ላይ ምን ያህል ፈር እንደምታስገነቡ ፕላንና ስምምነት ሄዳችሁ የተባለውን ነገር ማዘጋጀት፣ ከዛ ላይ ደግሞ ውሳኔ፣ አሁን ብዙ ጊዜ ውሳኔ በተለይ የእመ የሚባል ካርታ ላይ ብዙ ጊዜ እዚህ ስራ ላይ እኛ ስላለን በደንብ እናውቀዋለን። ውሳኔ ይጎላል። የሆነ
የፍርድ ቤት ውሳኔ ያስፈልጋል። ሰነዳችሁ መሟላት አለበት። ከዛም ደግሞ ቤተሰቡ ተነጋግሮ መወሰን አለበት።
Thank you። Personal የሆነ ውሳኔ ራሱ ይፈልጋል። ክፍፍሉ ላይ በደንብ አድርጎ ባለሙያ አስገብቶ ከሚሰጣችሁ consultancy ጋር አንድ ላይ merge በማድረግ define ማድረግ የምታገኙትን ነገር በጣም ማለት ነው። So እነዚህ ነገሮችን ብታደርጉ የ deal ወይም ደግሞ የድርድር ሂደቱ በጣም smooth ሆኖ አሪፍ ሆኖ እናንተን ደግሞ በጣም ተጠቃሚ ሊያደርግ በሚችል ደረጃ ነገሩ በደንብ ገብቷችሁ ሲሆን ልባችሁም ይከፈታል፣ አሪፍ ውጤትም ይኖረዋል። ስለዚህ እነዚህ ነገሮችን ብታደርጉ ካለን እንትን ነገር እናሳጥራለን።
አዎ፣ ማለት የ deal ኡ ጊዜ ያጥራል።
ያጥራል።
ቶሎ deal ኡ ማያልቀው ለምንድን ነው? አንደኛ ሚስት የሆነ ሀሳብ ታቀርባለች፣ ባል የሆነ ሀሳብ ያቀርባል፣ ወራሽ የሆነ ሀሳብ ያቀርባል ምናምን እያለ በቃ ብትንትንትንትን ነው የሚለው። ለአልሚውም አካል ተቸግሯል። አልሚ የሆነውም አካል መጥቶ ከእናንተ ጋር ለማውራት ሲሞክር ይቸገራል። ሚስትን በሌላ መንገድ ያወራል፣ ባልን በሌላ መንገድ ያወራል፣ ልጆችን በሌላ መንገድ፣ መከራውን በላ። ይገንባ ወይስ ከእናንተ ጋር ቁጭ ብሎ ይደራደር? ይሄ መለየት አለበት። ስለዚህ እናንተ ራሱ ይሄን ጉዳይ ለሚሰራ አካል ሰጥታችሁ ውል መፈረም ልመዱ። ውል ፈርሙ። ይሄንን ጉዳይ አብሮ ማልማት የሚባለውን subject ከተለያዩ ተቋማት ጋር ሊያገናኘን ተስማምተን ፈርመን 5% ኮሚሽን ልንከፍል ተስማምተናል ብላችሁ ፈርሙ ውል።
Yes፣ ቢቻል ደግሞ ይሄ ጉዳዩን personal lawyer እንትን ውስጥ በማስገባት deal ውስጥ
ህግ ጠበቃም ያስፈልጋቸዋል። በሄደው ሲደራደሩ ራሱ ሰነድ የመጣውን ውል ለጠበቃ ማሳየት ያስፈልጋል። የራሳቸው አማካሪ ያስፈልጋል። ውል በህግ ጋር ህግ አማካሪ ያስፈልጋል። በዲዛይን ዲዛይን አማካሪ ያስፈልጋል። በ marketing በ marketing company መያዝ ያስፈልጋል። የተለያዩ ተቋማቶችን ሄዶ ስለዚህ ፕሮጀክት ነው የምታወሩት ያላችሁት፣ መሬት ስላላችሁ ብቻ ሳይሆን ፕሮጀክት ነው። So ይሄንን ነገር አሟልቶ የሚሰራ ተቋምም አለ። እዚህ ስልክ ላይ በቀጥታ ከእንደነዚህ አይነት ተቋማቶች ጋር ተገናኝታችሁ መስራት እንድትችሉ መሆን ትችላላችሁ። Text በማድረግ እኔ መሬት አለኝ፣ አብረው ማልማት የሚችሉ ተቋማትን አምጡልኝ፣ አብራችሁ መስራት እችላለሁ ብላችሁ text በማድረግ ቀጥታ መረጃችሁን ተቀብለን ከሚመለከተው የዚህ የአጋዥ platform አንዱ አጋዥ ኢንቨስትመንትም ስለሆነ ከዚህ team ጋር አብራችሁ መስራት እንድትችሉ እናደርጋችኋለን። ምን ምን ይዟል? አሁን ያልናችሁን የ designing consultancy ስራ የማማከር ማለት ነው። ከዲዛይኑ ላይ ጥናት የማድረግ፣ የሚሰሩ ዲዛይኖች ላይ አብሮ consult የማድረግ፣ አብሮ የመደራደር ስራዎች ይዟል። ለዚህ ነው 5% የምትከፍሉት። ከዛስ የህግ አማካሪዎችም አሉ። ህግ አማካሪዎቹም እንደዚሁ የህግ ከለላ ይሰጧቸዋል። የህግ ምክር ጉዳዮቻችሁን ከጠበቆቻችሁ ጋር በመነጋገር የራሳችሁን ሊኖራችሁ ስለሚችል በዛ መንገድ እንደዚሁ መረጃ ማግኘት ትችላላችሁ። ስለዚህ ይዞታው ሲኖራችሁ በይዞታው ላይ አንደኛ ወደ ላይ ሊያስገነባ የሚችለውን የርዝማኔ መጠን ማወቅ ጥበብ ነው። ለእናንተ ይጠቅማችኋል። ለመደራደሪያ ወይም ከሚመጣው አልሚ አካል ጋር ግለሰብም ይሁን ማህበረሰብም አንድ ላይ ተደራጅተው ይሁን whatever ከሚመጣው ተቋም ጋር ለማውራት ይመቻቸዋል። እኔ እኮ ህንፃዬ የሚገነባው 15 ፎቅ ነው፣ እሱ 9 ፎቅ ነው የምገነባው ሲል imagine በአንድ 500 ካሬ ሜትር ላይ 9 ፎቅ ነው የምገነባው ብሎ ከመጣ ያለው እኮ 15 ነው። ስለዚህ ስድስት floor ከንቱ ሆኗል ማለት ነው። የስድስት floor value ደግሞ እናንተ ቢያንስ 15% አካባቢ እንኳን ወይ 20% ትጠቀማላችሁ ቢባል mind you በቀላሉ እንዳይመስላችሁ ብዙ ካሬ ሜትር ነው lose የምታደርጉት። ስለዚህ የሚገነባውን ጥግ የመገንባት አቅም ያስፈልጋል። አንዳንድ ቦታ 22 ፎቅ የሚገነባበት አለ። ያን መገንባት የሚችል ሰው ነው የሚያስፈልጋችሁ። ምክንያቱም አብዛኛውን አይታችሁ ከሆነ real estate ግንባታዎች ወይም የቤት ግንባታዎች የሆነ ground plus 5 ፎቅ ይሆንና በሆነ ጊዜ የነበረ የግንባታ ፈቃድ ነው ያ። Okay፣ ከተፈቀደ በኋላ በኋላ ላይ ደግሞ አሁን ስትመጡ ground plus 15 ነው። ህንፃውን እንደዚህ እንደዚህ ብላችሁ ነው የምታዩት። አይ ማለት
አይመጣጠንም።
ትክክለኛ የከተማ ዲዛይን አይሆንም። አንደኛ የከተማ ዲዛይን ላይ የዲዛይን ጥግ ወይም የግንባታ ፈቃድ ጥግ ጨርሱ። ጥግ በየጊዜው update ቢደረግም ግን ጥጉን ጨርሱት። ምክንያቱም ለሚያለሙትም ሰዎች አንዳንዴ አጋጣሚ እኔ አሁን 22 አካባቢ በጣም ነው የማዝነው። አንዳንዱ 15 ፎቅ ወደ ላይ ነው፣ አንዳንዱ አራት ፎቅ ነው። ለምንድን ነው የሆነው ምናምን ስትይ even if በዚህ አጋጣሚ እንደ ሚስት ማለት እንደ መረጃም ቢሆናችሁ ይሄ ህንፃን መልሶ የማልማት፣ ህንፃን መልሶ የመገንባት ራሱ እንደዚህ አይነት ስትራቴጂ ውስጥ የምትገቡ actually አሁን የውጭ ኢንቨስተሮችም እየተፈቀደ ስለሆነ በጣም እንደዚህ አይነት ቦታዎች idle አትሆኑ። ምክንያቱም ከላያችሁ ላይ ያለው ገንዘብ ብዙ ነው። ከአምስተኛ ፎቅ በላይ ያለው እስከ 20 ፎቅ ድረስ ያለው ገንዘብ ብዙ ነው። መጥተው እናንተንም መደራደራቸው የማይቀር ነው። Even if ሊገዟችሁም በሉት አፍርሰው ሊገነቡትም በሉት በዘዌ እያፈረሱ የሚገነቡ አንዳንድ ተቋማቶችም አሉ እዚህ ሀገር፣ which is እኔ ለእናንተ በጣም ነው ማጨበጭበው። Good፣ ምክንያቱም አሉ በጣም ብዙ አሁን የምናያቸው ከተማ ላይ አፍርሰውት የሌለ ግንባታ እየሰሩ ያሉ ማለት ልክ እንደዚህ አይነት ነው የሚያስፈልገው።
ቦታው ላይ
ኢትዮጵያ በተለይ አዲስ አበባ የምትፈልገው እንደዚህ ማልማት የሚችል ሰው ነው። ስለዚህ ይዞታ ያላቸው ሰዎች የመሬት ካርታቸውን ኮፒ ማቅረብ፣ የፕላን ስምምነት መረጃቸውን ኮፒ ማቅረብ፣ መሬቱ ለልማት ይፈለጋል አይፈለግም የሚለው ማረጋገጫ መያዝ፣ consultant አማካሪ መያዝ፣ የህግ አማካሪ መያዝ፣ ከዛ marketing company መያዝ፣ እነዚህ ሶስቱን ይዞ የሚቀርብላችሁም ድርጅት ካለ ከእሱ ጋር መፈራረም፣ እዚህ ስልክ ላይም ደውላችሁም ሆነ text አድርጋችሁ ከእንደዚህ አይነት ተቋማት ጋር ተገናኝታችሁ consultancy deal ገብታችሁ አብራችሁ መነጋገርና ማውራት እንችላለን በዚህ ጉዳይ። ይሄንን አርጋችሁ ስትጨርሱ ሰነድ ታቀርባላችሁ። ሰነድ ስታቀርቡ ያ company መጥቶ ዝም ብሎ በወረቀት የሚያወራችሁ መሆን የለም። ዝም ብሎ ማለት አዎ ነው yes ምናምን እችላለሁ የሚል አይደለም። ሲመጣም የእሱን ሰነድ የማየት፣ የማረጋገጥ፣ ምን እንደያዘ ማወቅ፣ ከዛም በዘለለ ደግሞ የሚሰጣችሁን offer በወረቀት በደብዳቤ መያዝ፣ ለእከሌ ቤተሰቦች ቤተሰብ ከሆናችሁ፣ ለእከሌ ግለሰብ ከሆናችሁ የካርታው ባለቤቶች ወይም የይዞታው ባለቤቶች ለእናንተ የሚሆን offering letter ወይም እነሱ የሰሩትን የ offer ደብዳቤ ልታገኙ ይገባል። ወይም የተሰጣችሁን ግብአት ምን እንደሆነ፣ እናንተ ጋር የሚመጣው መጠን፣ ያለቀ ቤት፣ ያላለቀ ቤት፣ ከቦታ ስትነሱ ይህን ያህል compensate አደርጋችኋለሁ፣ እኔ ህንፃ ላይ መኖር ትችላላችሁ። አንዳንድ ተቋማቶችም አሉ የገነቧቸው አፓርታማ ቤቶች ላይ ቤተሰቦቹን ወስደው ያኖራሉ። የወር አስቤዛቸውን ይገዙላቸዋል። Which is very good እኮ። በቃ ይሄ አንድን ከቦታ የሚነሳን ሰው compensate የምታደርጊበት mechanism ጭምር ነው። ስለዚህ በዚህ መልክ አድርጋችሁ ድርድራችሁን መጨረስ ይኖርባችኋል። የመጨረሻው የሚሆነው በስምምነት ደረጃ ስትደርሱና በሀሳብ ስትግባቡ offer የምትደረጉት percentage ትክክል ሲመጣ መጨረሻው ሊሆን የሚችለው ውልና ማስረጃ ገብታችሁ መፈራረም ነው። እንዳልኳችሁ መንግስት በዚህ ጉዳይ ላይ በጣም በትኩረት አድርጎ የግል ይዞታዎችንም አብሮ በጋራ ማልማት እንዲቻል የሚያደርጉ አዳዲስ የስራ መዋቅሮች፣ የህግ ቀረጻዎችና እንዲሁም ደግሞ የአዋጅ ለውጦችን የማድረግ ስራ እየሰራ እንደሆነ እናውቃለን። ስለዚህ ይሄንን በርታበት፣ መንግስታችንም ጥሩ ነው፣ ይቀጥል። በተጨማሪ እናንተ የመጨረሻው deal ላይ ስትደርሱ ውልና ማስረጃ ገብታችሁ ነው የምትፈራረሙት። ስትፈራረሙ ለተፈራረማችሁት ነገር እንደ አካሄዱ አንዳንዶች የቼክ ዋስትና ይሰጣሉ፣ አንዳንዶች የውል ዋስትና ይሰጣሉ፣ አንዳንዶች የባንክ guarantee ይሰጣሉ፣ አንዳንዶች የሰነድ guarantee ይሰጣሉ። የተለያየ አይነት guarantee ይቀርባል። አማራጭ guarantee ዎችን በመያዝ ከህግ አማካሪዎቻችሁ ጋር ተነጋግራችሁ ግንባታው እንዲጀመር መፍቀድ አለባችሁ። ሌላው ቁጥጥር፣ የግንባታ ጊዜ ሂደቱ ተስተካክሎ ወደ ስራ ገባለሁ ብሎ የመጣን ግለሰብ የምትቆጣጠሩባቸው mechanism ኦች ያስፈልጋል። ማለት እየሰጣችሁት ያላችሁት አመናችሁም አላመናችሁም ይዞታችሁን ነው እንጂ ካፒታል ነው የምትሰጡት። ያ ማለት የመሬት ይዞታችሁ ሲገመት እንበልና 100 ሚሊዮን ቢሆን 100 ሚሊዮን ጥሬ ብር ባትሰጡትም በ in kind ካፒታል ሰጥታችሁታል ለዚህ real estate company። ስለዚህ ይሄ እንደ ካፒታል ነው የሚያዘው። ለሱ ገዛሁ ብሎ ሲፈርም እንደ ወጪ ነው የሚያዝለት፣ ወጪው ነው ገዛው ብሎ ሲፈርም። ስለዚህ ለዚህ ተቋም የሰጣችሁትን ገንዘብ በከንቱ ጀርባችሁን ሰጥታችሁት የምትኖሩበት አይነት ኑሮ መሆን የለበትም። ምን ደረሰ? ምን እያደረገ ነው? ቦታው ላይ ለምንድን ነው ዲዛይኑ ያላለቀው? Reason ኑ ምንድን ነው? ከመንግስት አኳያ ነው? ከፈቃድ አኳያ ነው? ከግለሰቡ አኳያ ነው? ካለ የተፈጥሮ ሁኔታ ነው? ዝናብ መጥቶ ነው መቆፈር ያልቻለው ወይስ ምንድን ነው? ዲዛይን ራሱ ራሱን ችሎ ከ3 ወር እስከ 6 ወር ጊዜ ይፈጃል ለማስፈቀድ። ዲዛይን ክትትል ይፈልጋል። ባለሙያ መያዝ ያለባቸው ያልኩበት reason ከዚህ አንጻር ነው። አብራችሁ መከታተል፣ check ማድረግ፣ ጥናት ማድረግ፣ ከዛ አብራችሁ ነገሮቻችሁን ጨርሳችሁ ወደ ግንባታ መንጋት። አብዛኞቹ አልሚዎች ጣልቃ የሚገባባቸውን ሰው አይፈልጉም። እውነት ነው። ጣልቃ ግቡ በጥብጦ አላልኩም እኔም። ተከታተሉ፣ እወቁ እና ገብታችሁ በጥብጡ ይለያያል። መከታተል ማለት ምን እየተደረገ ነው? ወላ WhatsApp group ሊሆን ይችላል፣ ወላ Telegram group ሊሆን ይችላል፣ ወላ በኢሜይል በደብዳቤ ሊሆን ይችላል። እናንተን ሊያሳውቃችሁ የሚችል፣ consult ሊያደርጋችሁ የሚችል ሰው ያስፈልጋል። ምክንያቱም ይሄ ስራ ራሱ follow up ይፈልጋል። After deal close follow up ይፈልጋል። ምን እየተደረገ ነው የሚለውን ነገር ማወቅ ያስፈልጋል። ዝም ብሎ ቃ ቃ ቃ የምትይው ስራ አይደለም። ወይ ደግሞ የሆነ ፊልም ቲክቶክ ላይ የሚታይ ፊልም ወደ ላይ ወደ ላይ የምታደርጉት ምናምን ቀላል ነገር አይደለም። It's business, like asset ነው የምናወራ ያለነው። ስለሚገነባው ቤት ምንነት ማወቅ ያስፈልጋል። አንዳንዴ ሰረከኝ፣ አጭበረበርከኝ፣ እንዲያደርገኝ ምናምን የሚመጣው እውቀት ካለመኖሩ የተነሳ። እውቀት ካለ ማንም ከማንም ጋር አይነካካም። ስለዚህ የመሬት ባለቤት የሆናችሁ ሰዎች እስካሁን የነገርኳችሁን ሂደቶች በተመለከተ በጣም በጥንቃቄ መከታተል ይኖርባችኋል። አልሚ የሆኑትን አካላቶች በቀጣይ በሶስተኛው ክፍል ይዘንላችሁ እንመጣለን፣ ምን ማድረግ አለባቸው የሚለውን። ለማንኛውም እናንተ መሬት ኖሯችሁ ወይም ደግሞ ይዞታ ኖሯችሁ አጋርታችሁ አካባቢያችሁንና ሀገራችሁን ለማልማት የምትፈልጉ ግለሰቦችም ሆናችሁ ድርጅቶች ከዚህ በታች በምትመለከቱት የስልክ አድራሻ ሙሉ ለሙሉ consult የመደረግ ስራዎችን እና እንዲሁም ደግሞ በዚህ ጉዳይ ከሚሰሩ ተቋማት ጋር እንድትገናኙ የማድረግ ስራዎችን ወይም ስራችንን በኃላፊነት እንሰራለን።
እንግዲህ የዛሬ ፕሮግራማችን በዘኢትዮጵያ አጋዥ እግረ መንገድ እነዚህ ስትከታተሏቸው የቆያችሁትን ይመስሉ ነበር። ማንኛውም አይነት ንብረቶች ላይ መግዛት፣ መሸጥ፣ መከራየት፣ ማከራየት እንዲሁም ደግሞ አብሮ ማልማትን እስካሁን define ስናደርግላችሁ እንደነበረው በእነዚህ ዙሪያ ላይ አብራችሁ መስራት የምትፈልጉ ሰዎች ከስር በምንሰጣችሁ ስልክ ቁጥሮቻችን እኛን address ማድረግ አትርሱ። ቀጣይ እንግዲህ አልሚዎች ደግሞ ምን ማድረግ አለባቸው በሚለው part 3 ወይም ደግሞ ክፍል 3 እንመለሳለን። እስከዛው ቸር ሰንብቱ።